Hello everyone፣ ዛሬ ስለ physical and health impairments የሚል እናያለን፣ ወይ የአካልና የጤና እክል ይለናል። Impairments የሚለው ቃል እክል ነው። Physical አካላዊ ነው። Health ጤና፣ ከጤና ጋር ተያይዞ ነው። Well, ለቻናሌ አዲስ ከሆናችሁ share፣ subscribe ማድረግ፣ like ማድረግ አትርሱ። ከሁሉም በላይ Humble English ውስጥ ነው ቆንጆ ቆንጆ ቪዲዮዎች አሉ። ለእንግሊዝኛ አቅማችሁ ሊቀይሯችሁ የሚችሉ ናቸው። Check ብታደርጉት መልካም ነው። ማየት ማመን ነው። Thank you። እስቲ ወደ ትምህርታችን እንግባ። Physical and health impairments የዛሬ ርዕሳችን ወይ በአማርኛ የአካልና የጤና እክል። One who affected his lung፣ ሳምባው የተጎዳ ወይ የሳምባ በሽተኛ ሲሆን አንድ ሰው pneumonic ይባላል። P አናንብበው፣ pneumonic ይሉታል። One who has walking difficulty፣ የመራመድ ወይም የእግር ችግር ያለበት ወይም አካለ ጎደሎ ሲሆን አንድ ሰው one who has walking difficulty lame ወይ ደግሞ cripple ይባላል። Okay, lame ወይም ደግሞ cripple ይባላል። Highlight ያደረግኳቸው በ colored ህመሞቹ ወይም እንከኖቹ ናቸው። One who has epilepsy፣ epilepsy የሚጥል በሽታ ማለት ነው። ይሄ ሰው ምን ብለን እንጠራዋለን? Epileptic ይባላል። Epileptic። One who has brain damage፣ የአእምሮ መጎዳት ወይም emotionally ም ሊሆን ይችላል። በ brain damage ም ያጋጠመው ሊሆን ይችላል። Traumatic brain injury ያለበት ወይም TBI ብለው ይጠሩታል በምህጻሩ። በተለይ ከጦርነት አካባቢ የሚመጡ ህፃናት እንደዚህ አይነት ችግር ያጠቃቸዋል። Traumatic brain እንዲሁ ወታደሮችም ያጋጥማል። One who has liver disease፣ ይሄ የጉበት በሽታ ያለበት ሰው hepatic ይሉታል። Hepatic፣ የጉበት በሽታ ያለበት ሰው የያዘው hepatic። ዋን ሁ ካንት ጊቭ በርስ፣ መካን ወይም መውለድ የማይችል ሲሆን infertile ወይም barren ብዙ አሉ፣ infertile ይባላል። One who has anemia፣ anemia የደም ማነስ ያለበት ሰው anemic ይሉታል። የደም ማነስ ያለበት ሰው anemic። A woman with uterus disease or infection፣ የማህፀን በሽታ ወይም ኢንፌክሽን ያለባት ሴት ምን ተብላ ትጠራለች? Endometrial ይሏታል። Endometrial። በነገራችሁ እነዚህ የምንጠራቸው ያለን ወይ በ color የተጻፉት adjectives ናቸው። ሰውየውን ወይም ሴትየዋን የሚገልጹ ናቸው። ዋን ሁ ካንት ሲ ዲስታንት ኦብጀክትስ ክሊርሊ፣ ከርቀት ነገሮችን ማየት ማይችል ሲሆን ምን ይባላል? Myopic ይሉታል። Myopic, okay። ዋን ሁ ካንት ሲ ዲስታንት ኦብጀክትስ ክሊርሊ፣ በግልጽ የርቀት ማየት የሚሳነው ወይም የሚያስቸግረው ሰው myopic። ዋን ሁ ካንት ሲ ክሎዝ ኒር ኦብጀክትስ ክሊርሊ፣ የቅርብ ደግሞ ሲሆን፣ የቅርብ ማየት የሚሳነው ሰው ሲሆን ደግሞ ወይ በትክክል ማየት የማይችል ሲሆን hyperopic ይባላል። Hyperopic። A person who doesn't hear፣ መስማት የተሳነው ሰው ሲሆን deaf፣ ብዙን ጊዜ መስማት የተሳነው በሚለው አንደበታዊ አነጋገር ብንገልጸው ጥሩ ነው። ደንቆሮ ምናምን ከምንል መስማት የተሳነው ወይም ደግሞ hearing impairment ያለበት ብለውም ይጠሩታል። Hearing impairment, somebody with hearing impairment። እንዲሁ ደግሞ a person who doesn't see፣ ማየት የተሳነው የሚለው ይሄ ደግሞ እውር ከምንል somebody with seeing impairment፣ ይሄም impairment ነው እንደምታዩት። ዋን ሁ ካንት ሙቭ ፓርትስ ኦፍ ሂዝ ባዲ፣ አካሉ መንቀሳቀስ የማይችል ሲሆን paralyzed ይባላል። Paralyzed። One who has difficulty speaking fluently፣ በአግባቡ መናገር የሚቸገር አፉ የሚይዘው ሲሆን ምን ይባላል? Stutterer፣ stutterer ይሉታል። One who has difficulty reading or writing፣ የማንበብና የመጻፍ ችግር ያለበት ሰው ደግሞ dyslexic ይባላል። Dyslexic። Goldberg ውፒ የምትባል የፊልም actress እንደዚህ አይነት ችግር እንደነበረባት ይገልጻሉ። ወይ ደግሞ ጁኒየር ቡሽ፣ ሁለተኛው ቡሽም እንደዚህ አይነት የማንበብና የመጻፍ ችግርን፣ የአሜሪካ ፕሬዚደንት የነበረ ጁኒየር ቡሽ እሱም እንደዚህ አይነት ችግር እንዳለበት ይናገራሉ። ዋን ሁ ካንት ሪመምበር ቲንግስ ኢዝሊ፣ በቀላሉ የማያስታውስ ሰው፣ በቀላሉ የማስታወስ ችግር ያለበት amnesiac ይባላል። Amnesiac. One who has difficulty breathing asthmatic ይሉታል። ይሄ ደግሞ የመተንፈስ ችግር ያለበት ወይ በአስም በሽታ የተጎዳ ሲሆን asthmatic። One who has diabetes፣ diabetes ያለበት ሰው diabetic ይባላል። እና አሁንም ወደ grammar ኡ ስንሄድ እነዚህ colored የሆኑት adjective ነው የሚገልጹት። በነገራችሁ አትርሱ፣ adjectives ናቸው። ወደ grammar ስንሄድ one who has ulcer፣ ይሄ ደግሞ የጨጓራ በሽተኛ ሲሆን ulcerous ይሉታል። Ulcerous. One who has migraine ወይም severe headache ያለበት ሰው፣ በጣም እጅግ አጣዳፊ የሆነ ወይም ኃይለኛ ራስ ምታት ያለበት ሰው migrainous ይሉታል። ማይግሬን በሽታው ነው። ሰውየው migrainous። እነዚህ የዛሬዎቹ colored ኦቹ ሰውየው ነው የሚያመለክቱ። ለዚህ ነው adjective ያልንኳቸው። One who has hunchback። Hunchback ደግሞ ኦክሲጅን የሚባል ወይም ጀርባ ላይ የሚያብጥ በሽታ ነው። ብዙውን ጊዜ እንደዚህ አይነት ሰዎች እናያለን። ይሄ hunched person ይባላል። Hunched person. One who has the toes and forefoot turned inward። ይህ ደግሞ ሸፋፋ የሚባለው ነው። Pigeon-toed ይባላል። Pigeon እርግቧ ነች እና toed እግራችን ከዚህ ጋር ከ pigeon ያያያዙት ብዙን ጊዜ እርግብ በምትራመድበት ጊዜ የመንሻፈፍ ባህሪ ያላት። ይሄ ከእንስሳ animal metaphors ይባላል፣ ወይ ከእንስሳ ጋር በማገናኘት አካላዊ ባህሪያዊ መግለጫ ይሆናል ማለት ነው። Anyway ሸፋፋ ሰው pigeon-toed ይባላል። Well, የዛሬ ትምህርቴ ይህን ይመስል ነበር። Thanks for watching። ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ለመማር እቅዱ ካላችሁ ኦንላይን ወይም በአካል በእነዚህ ስልኮች ደውሉልኝ። Humble English ኒኖ ብላችሁ call me if you have any intention to study English online or in person with Humble English. Top notch English courses ከፈለጋችሁ like እንደ TOEFL፣ IELTS የመሳሰሉትም ማግኘት ትችላላችሁ ወይም መማር ትችላላችሁ። ውጭ ሀገርም ያላችሁ ኦንላይን መማር ይቻላል። አረብ ሀገር ያላችሁ ማስተማር ይቻላል። ስለዚህ ደውሉልን፣ በእነዚህ ስልኮች እናስተናግዳለን። ኒኖ ነበርኩ ከ Humble English። I'll see you on the other side, guys. Bye bye. I'm out. Goodbye, guys.